ተመልሼ መጥቻለሁ ቤተሰብ። ተመልሼ ስመጣ ዛሬ ደግሞ አንድ እህቴ ማለት በቃ የወረደ አስተሳሰብ በጣም የሚያስጠላና የሚደብር ንግግር ስትናገር አይቻታለሁ ማለት ነው። እሷ ማናት? እኔ ብዙ አላውቃትም፣ ግን ሉሉ ዩቱብ ትባላለች። ሉሉ ዩቱብ እና በዚህ አጋጣሚ ማለት ይሄ የራስሽ ራስሽ ያመጣሽው ID ስለሆነ ስናገርሽም ግን ከልቤ ይቅርታ ጠይቀሻለሁ። ምክንያቱም profile ሽን የ YouTube profile ሽን thumbnail ስለተጠቀምኩኝ ማለት ነው። እና ልጠቀምም ያረገኝ አንቺ ራስሽ በወረደ አስተሳሰብና የወረደ ንግግር ስለተናገርሽ ማለት ነው። እና ለዛ ነው እኔ ፎቶሽን ልለጥፍ ያስገደሸኝ ማለት ነው። እህቴ ማለት ሉሉ እዚህ ጋር አንቺ ዛሬን አቲ የምሬ ነው የምልሽ። ዛሬ ለ YouTube ሽ ወይም ሁለት subscribe ወይም ደግሞ አንድ subscribe ወይም ደግሞ ትንሽ እይታ ብለሽ በሰው ልጅ እውነቴ ነው የምልሽ የሌለ ነገር ያልተደረገ ነገር ተደርጓል ብለሽ ማውራቱ በጣም ይደብራል። እውነቴ ነው የምልሽ በጣም ያስጠላል ማለት ነው። ምክንያቱም አንቺም ሴት ልጅ ነሽ። ነገ ትዳርሽን ይዘሽ ሴት ልጅም ልትወልጂ ትችያለሽ። ያቺ የወለድሻት ልጅቷ የት እንደምትወድቅ የት እንደምትሆን አታውቂም። እና የሆነ ነገር ለበኋላ አስቀምጡ፣ እኛ በእኛ አባባል የሆነ ጡር አስቀምጡ የሚባል ነገር አለ እና እንደዛ ብታስቢ ጥሩ ይመስለኛል ማለት ነው ሉሉዬ። እዚህ ጋር አዎ ማንኛውም ሰው ማንኛው እኔም ብሆን ለምወደው ሰው ለማፈቅረው ሰው ብዙ ነገር ዋሽቼ ያንን ሰው ለራሴ ማድረግ ያስገድደኛል። ምክንያቱም ስለምወደውና ስለማፈቅረው ማለት ነው። ደግሞ ለፍቅር ዝቅ ማለት ውርደት አይደለም። ግን እዚህ ጋር ሩታ የምታወሪው አንቺ ማለት ሩታ ለፍቅርዋ ዝቅ ብላ አብርሽን በእጇ ስላረገችው ብዙ እያወራችሁ ነው። እውነቴ ነው የምላችሁ ብዙ ነገር እየተናገረችው ነው። እቺ ልጅ ያደረገችው ነገር የለም። አዎ በእውነት ለፍቅሯ ዝቅ ብላለች ማለት ነው። ለፍቅር መዋሸትም ዝቅ ማለትም ውርደት አይደለም ይሄ ማለት ነው፣ ከገባሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቅንነት ያበረታቱኝ። ለምታበረታቱኝ ከልብ አመሰግናለሁ። እና በዚሁ አጋጣሚ ውድ ቤተሰቦቼ የእኛ ልጆች ማለት ነው አብርሽና ሩታ የምታደንቁ ልጆች ከምሬ ነው የምላችሁ ምንም አይነት ፎቶ መዘቅዘቅ፣ ምንም አይነት ነገር ስድብ እንዳታመጡ ማለት ነው። እንዳትቦስቱም እንዳታመጡ። ምክንያቱም ለሚያልፍ ቃል እኛ ክፉን ቃል መናገር የለብንም ማለት ነው። ብዙ ያውሩ እኛንም እየሰደቡ ነው ማለት ነው። እና ስለዚህ የእኛ ልጆች አደራ ምላችሁ ነገር ማንኛውም ነገር የማንም ሰው ፎቶ የማንኛውም ነገር ስድብ እንዳትሰድቡ፣ በተለይ ደግሞ ፎቶ እንዳትዘቀዝቁ ማለት ነው። እሺ የምወዳችሁ ማለት ነው። እና ስቀጥል ሉሉ አንቺ ሩታ እኔን እንጃ ያለችው ራሱ እውነቴ ነው ምላችሁ ያለችው ራሱ ለራሴ ግራ ገብቶኛል ማለት ነው። አንቺ ሴት ልጅ አይደለሽም እና ሴት እኮ ነሽ። አንቺም እኮ ነገ እናት ትሆኛለሽ። እቺ ልጅ ያላረገችው ነገር ሲቀጥል ይሄ prank እየሆነ እያወቃችሁ እየሰሩ እየሆነ ስራ እንደሰሩ ተመካክረው እንዳረጉት እያወቃችሁ ግን ይሄንም ተመካክረው ያረጉት እኔ እዚህ ጋር መወቅሰው ሩታንና አብርሽን ነው ማለት ነው። አብርሽና ሩታ አለመንቃታቸው ማለት ነው። ሰው ለምን እንደሚፈልጋቸው ሊነግድባቸው እንደተነሱ አለመንቃታቸው በጣም ነው ያናደደኝ ማለት ነው። መቼ እንደሚነቁ እኔ አላውቅም። እና ሩታን ደግሞ ሊነግዱባት እንደሆነ አብርሽ መቼ እንደሚገባው እኔ ግራ እየገባኝ ነው። እና ለሩታ ደግሞ እኔ እንጃ በጣም በጣም በአሁን ሰዓት በጣም በጣም የወረደ አስተሳሰብ የምትሰጡ አላችሁ። ግን እሷ መስሏም አይታያትም። ምክንያቱም ይሄ ነገር ወዳ ፈቅዳ ስለገባችበት አንድ ሰው ሕሊና ነው ያለው ነገር ካረገ ማንም ሊያስገድደው አይችልም ማለት ነው። እና ሉሉ እውነቴ ነው የምልሽ በእህትነት ተመለሺ። ለምን እንደሆነ ታውቂያለሽ? ነገ ለራስሽም ምን እንደሚገጥምሽ አታውቂም። እና ስለ ሩታ እያወራሽ እያለ ከዳኒ ጋር አልጋ ላይ በጣም እውነቴ ነው። እኔ ስሙ ለመጥራት ራሱ በጣም ያስጠላኛል። ሴት ልጅ ደግሞ ወታ ሚዲያ ላይ እንደዚህ ማውራት በጣም ያስጠላል። እና ሲቀጥል ምንድን ነው ያለችው? አብርሽ ለሩታ የሚዲያ አህያ ናት። አንቺ ውሸታም አይደለም አብርሽ እንደዚህ ሊላት እንኳን አይደለም እንደዚህ አይነት ስድብ ሊናገር ስለ ሩታ አፉ ሞልቶ እንኳን አያወራም ማለት ነው። ልንገርሽና ማለት ነው ሉሉ እና የጻፍሽው text ደግሞ እራስሽ ነሽ ማለት ነው። እስቲ ጎበዝ ከሆንሽ አንቺ እውነተኛ እውነተኛ YouTuber ከሆንሽ አብርሽን ደውለሽ ድምፁን አሰሚን እስቲ ድምፁን ይዘሽልን ነይ። አንቺ ራስሽ በሁለት ስልክ ጽፈሽ ለዚህ ለ follow ና ለ subscribe ብለሽ በሁለት ስልክሽ እራሱ የጻፍሽው ጽፍ ስቀጥል ማለት ነው ቪዲዮ ላይ ያስገባሽው ጽሁፍ ልንገርሽና ሉሉ ማለት ነው ስሙ ለምን ቆረጥሽው?
ከነ ስልኩ ለምን ቆረሹ? እዛ ጋር ስለማይታወቅብሽ ማለት ነው። የውሸት መንደር አንቺ ጋር ስላለ ማለት ነው። እና አንቺ ራስሽ ውሸታም ሆነሽ ማለት ነው። ሰውን ውሸታም አድርገሽ የሰውን ስም አታጥፊ። እና ሉሉ ይሄን ሁሉ ስልሽ ከይቅርታ ጋር ነው። ምክንያቱም በጣም ነው ያናደድሽኝ። እኛ ሴቶች ነን፣ ነገ ምን እንደሚገጥምን ምን ወደን በምን ላይ እንደምንወድቅ አናውቀውም ማለት ነው። እና ብዙዋችሁ ብዙ ነገር እያወራችሁ ነው። ለምን እቺ ልጅ ምን አረገች? በቃ ዳኒ እኮ የቅናት ብዛት ነው። ሲቀጥልም ከዳኒ ጋር ግንኙነት ቢኖራት ሰው እኮ ብዙ life ያሳልፋል። በቃ ያልተናገረችበት ምክንያት ሊኖራት ይችላል። ለራሷ የቻለ ምክንያት ይኖራታል ማለት ነው። እና ሉሉ ልትመለሽ ይገባሻል። ደግሞ የምነግራችሁ ነገር ሰዎች እውነቴ ነው የምላችሁ አትሸወዱ። የአብርሽን ፎቶ እየቆረጡ፣ የአብርሽን የ YouTube profile ኡን እየቆረጡ፣ በአብርሽ ስም ደግሞ YouTube እየከፈቱ እንደዛ እያደረጉ ነው የሚለጥፉት ማለት ነው። እና አብርሽ እንደዚህ የወረደ አስተሳሰብ የለውም። እውነቴ ነው። የመልካም ሰው፣ መልካም አባት መልካም እናት የወለደችው ልጅ ነው ማለት ነው። እንደዚህ ለሩታ የሚዲያ አህያ ነሽ ብሎ የሚሳደብበት አፉም የለውም ማለት ነው። እና እንደዚህ ነገር በጣም ያስጠላል ማለት ነው። ሉልዬ ለምን ብትይ ራስሽን ችለሽ እኮ እዚህ ጋር በራስሽ ራሷ እኮ አትሰሪም። በእነሱ idea ነው የምትሰሪው። እስቲ አንቺ ሩታን መሆን ከቻልሽ ማለት ነው፣ እውነትም የሩታን አይደለም አንደኛውን ሁለተኛ ሶስተኛ ደረጃ ለመሆን እስቲ በራስሽ idea ነይ፣ በራስሽ idea ነይ። እና በአብርሽና በሩታ እየነገርሽ እዚህ ጋር የእነሱን ስም አታጥፊ። እውነቴ ነው የምልሽ። ሪፖርት ቢያረግብሽ ማለት አብርሽ ይሄንን YouTube ሽን ድምጥማጡ እንደሚያጠፋው ልንገርሽ ማለት ነው። እና አንቺ በምንድን ነው የምታድሪው? በምንድን ነው subscribe እና YouTube ሽን ብታሳድጊው? በአብርሽና በሩታ በጀግና ልጆች ማለት ነው። ልንገርሽና ማለት ነው ሉሉ፣ ለምን እንደሆነ ታውቂያለሽ? የሰው ልጅ የሌለበት ነገር አምጥቶ መጣል በጣም ያስጠላል፣ በጣም ይደብራል። እና ደወልኩለት፣ አወራሁት። እስቲ ያወራሽው ድምፁን እንስማ፣ ድምፁን አምጭልን። አንቺ እውነት ዛሬ እኔና አንቺ እንደው በምን በምን እንፎካከርና ማለት ነው በፈለግሽው ነገር ነይ profile ኤን ቆርጠሽ ማለት ነው ለጥፈሽ እንደኔ ማለት ነው። እስቲ አብርሽን የደወልሽበት ከነስሙ ከነ ቁጥሩ አምጭልኝ ማለት ነው። ግን የውሸት እውነቴ ነው የምልሽ፣ ይሄ በውሸት የምታመጪ ራሱ subscribe የነገ ቀን በረካ አይሆንልሽም ልንገርሽና ማለት ነው። ደግሞ ለሴት ልጅ ሴት ልጅ ሆነሽ አንቺ ለሴት ልጅ ያላረገችው ነገር ያልዋለችበት ነገር ስሟን ስታጠፊ ደግሞ በጣም ይደብራል፣ በጣም ያስጠላል ማለት ነው። እና life ከሆነ ሁሉም life አሳልፎ ከዚህ በፊት life ያላሳለፈ life ይታለፋል፣ በቃ ያልፋል። በሁሉም ህይወት በሁሉም ሰው ህይወት ውስጥ ያለ ነገር ነው። ይሄ ሰው ሰራሽ ነው እንጂ ተፈጥሮ አይደለም። ሩታ ተፈጥሮ ቢሆን ፈጥራ ብታመጣው አው ልንናገራት እንችላለን። Life ሁሉም ሰው ሰራሽ ነገር ነው ማለት ነው። እና አንቺ ለምን እዚህ ጋር እውነቴ ነው አልጋ ስም እየጠራሽ እስቲ አምጪ የሆነ መረጃ እንኳን ዳኒና ሩታ ያሉበት አልጋ አምጪ። ነውር አይደለም ዙዙ? በጣም የሚያሳፍር ነገር ደግሞ አብርሽ የአህያ ሚዲያ ብሎታል። የምታወሪ ውሸት አይደለም? ምድረ ውሸታሞች የአብርሽን ፎቶ እየለጠፋችሁ የምትነግዱ ሁሉ ማለት ነው። አብርሽ እኮ እውነቴ ነው ምላችሁ ቅን መልካም ጥሩ ልጅ ስለሆነ ነው እንጂ ባለፈም interview በተደረገው ከላየሹ ሂደሽ ቪዲዮን እዩ። እና እኔ ምንም አይነት ነገር ማድረግ አልፈልግም። ምክንያቱም ከእኔ ያነሱ በታች በኩል ያሉ በእኔ ስም በእኔ YouTube በእኔ ሰርተው ከተለወጡ ይለወጡ፣ ምንም ችግር የለብኝም ብለዋል። እና ያንን አስተሳሰብ ብታቂ ኖሮ ዛሬ የእሱን ፎቶ እየለጠፍሽ ለሩታ አዋረዳት እንደዚህ ያረጋት ብለሽ መተሽ አታወሪም ነበር። እውነቴ ነው። ሲቀጥል አንቺ እየጠቀሙሽ እያሉ ለምን ሰውን የሌለበት እሺ የሆነ ነገር እውነትም አልጋ ላይ አግኝሽ ተገኝተው ቢሆን የሆነ ነገር አድርገው ቢሆን ብትናገሪ ምንም አይደለም። ይሄ እውነት ግን ዛሬ እችን ቀዳዳ ስላገኘሽ ይሄ ማይረባ ማለት ነው። ከስንት ሴት የሚዘል ወንድ የቲክቶክ ጭፈራው ራሱ የሚጨፍር ወንድ ልጅ መጥቶ፣ ወንድም አይደለም ሴት ነው፣ የሴት ጉርድ የሚለብስ ዳኒ ደግሞ እንደዚህ ስላረ አንቺ በዚህ ናክል ማዋረድ ሴት ልጅ በጣም ይደብራል። እውነት ለሚያልፍ ቃል ለምን ክፉ ቃል ትናገራላችሁ? አትናገሩ። ለምን ማናችሁም ሩታን መሆን አትችሉም፣ ከእኔ ጭምር ማለት ነው። ምክንያቱም ለእኛ ለራሳችን ለዚህ ለተናናሽ YouTuber ኦች ማለት ነው የምንሰራበት idea ራሱ የለንም። እነሱ ባይኖሩ በምንድን ነው የምትሰሪው ማለት ነው። ልንገርሽ ነው ማለት ነው። ግን ይሄን አክል እየተጠቀምሽበቸው ይሄን አክል subscribe እያደረግሽ የእነሱም ደጋፊ በእነሱም ስም እየነገርሽ YouTube ሽን እያሳደግሽ እያለ ዛሬ ካልሆን ባልዋለችበት ነገር ውላለች። እሺ ይባል ጓደኛማሞች ናቸው። ምን ግን ከዚህ ሁሉም YouTuber እውነት ብዙ YouTuber ኦች እየሰሩ ነው ሰሞኑ ማለት ነው። በሩታ ግን ቢሰሩም እንዳንቺ የወረደ አስተሳሰብ እውነቴ ነው የምላችሁ ማናቸውም idea ይዘው አልመጡም ማለት ነው። አንቺ እንዴት አድርጎ ነው አብርሽ ለሩታ ማለት ለሩታ እንዴት አድርጎ ነው አንቺ የአህያ ሚዳነሽ ብሎ የሚሰድባት ማለት ነው። ማንም የማይለው ማንም የማይናገረው እኔ በአንቺ ያየውኝ ማለት ነው። እውነቴ ነው የምላችሁ ማውራት ራሱ እኮ አታውቅበትም። ፈትዋ ለጥፋ ነው የምታወራው ማለት ነው። እና ራሷ በስልኳ በአንድ ስልክ አንድ ስልክ የጠፋችው የጻፈችውን አምጥታ ቪዲዮ ላይ የለጠፈችው ማለት ነው። እኔ አሁንም አሁንም ሁለት የምደጋግመልሻለሁ። እውነት አንቺ ያንን ነገር ካለሽ የአብርሽን ድምፅ ይዘሽልን ነይ። እውነተኛ አንቺ ይሄ ነገር አንድም ደግሞ ሲቀጥል ዳኒና ሩታ ባየሻባቸው ቦታ እኔ የአልጋም ስም ራሱ መጥላት በጣም እያስጠላኝ ነው፣ ግን ስላናደርሽኝ ነው ማለት ነው። እና በተኙበት ደግሞ አንድ ትንሽ የመረጃ አምጪ። መረጃ የለሽም ለምን subscribe ልትለቅሚ ማለት ነው። ልቀሚ፣ ችግር የለውም። እኛም እየሰራን እኛም እያደግን ነው ማለት ነው። ግን አንቺ የሌለ ነገር እኛ እነዚህ ልጅ እኮ ሰሩ እንጂ ሌላ ነገር የለም። ሲቀጥል አንቺ የነገ ቀን እንለወጣለሁ ብለሽ አይደለም ይሄ ውሸትሽን እየደረደርሽ ብታወሪ በጣም የሚደብር በጣም የሚያስጠላብሽ ነገር አይቼብሻለሁ በጣም።